ጤና ይስጥልን። ከጤናው በላይ ምን አለ? እባክዎ በኮሮና ቫይረስ ወረርሽኝ በሽታ ዙሪያ ላይ የምናስተላልፈው መልእክት በአግባቡ በማዳመጥ ኮሮናን በጋራ እንከላከል።
የኮሮና ቫይረስ ምልክቶች የማስነጠስ፣ የማሳል እንዲሁም ትኩሳትና የጉሮሮ ህመም ካለባችሁ ራሳችሁን ካገለላችሁ በኋላ የጤና ባለሙያዎች ጋር ደውሉ።
ከምንም ከማንም በላይ መኖር ይቀድማል። የሕክምና አዋቂዎች እንዴት ራሳችንን መከላከል እንዳለብን እየነገሩን ነው። ኮሮና ቫይረስ ገዳይ ነው። ዘር፣ ቋንቋ፣ ማህበረሰብ፣ ብሔር የለውም።
ስለዚህ ሁላችሁም ቫይረሱ እንዳይዘን ጥንቃቄ በማድረግ፣ እጃችንን በመታጠብ፣ እርቀታችንን ጠብቀን በመጓዝ፣ አላስፈላጊ ንክኪዎችን በማቆም፣ አስፈላጊ ሆኖ ካልተገኘ በስተቀር ከቤት ባለመውጣት፣ ሌላው ደግሞ ይህንን ክፉ ቀን አንድ ላይ በጋራ እናልፈዋለን። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ።
ዛሬም ወደ ቀደሙት ኢትዮጵያውያን የእጅ አነሳስ ስርዓት በመመለስ እጅ ለእጅ ግንኙነትን በማቆም የኮሮና ቫይረስ ስርጭትን እንግታ።
የስራ ቦታውንና የመኝታ ክፍሉን በቂ የአየር ዝውውር እንዲኖር በማድረግ የኮሮና ስርጭትን በጋራ እንከላከል። የዓለም ጤና ድርጅት ያወጣቸውን የተለያዩ መመሪያዎችን በመከተል ራስዎንና የሚወዱትን ቤተሰቦችን የኮሮና ስርጭትን አንድ ላይ በመሆን እንከላከል።
የኮሮና ቫይረስ ስርጭትን ለመግታት ከሚረዱን መንገዶች አንዱ ርቀትን መጠበቅ ነው። በአካባቢው ከሚገኙ ሰዎች ርቀቶን ከ1 ሜትር በላይ ይጠብቁ። ባለመጨባበጥና ባለመተቃቀፍ ሰላምታውን ለጊዜው በርቀት ያድርጉ። እንዲሁም የቫይረሱን ስርጭት ለመከላከል መረጃ ወሳኝ ነው። ትክክለኛ መረጃዎችን ብቻ ከትክክለኛ ምንጮች በመቀበል የሚሰጡንን መመሪያዎች ተግባራዊ እናድርግ። ራስዎንና ማህበረሰቦን ከኮሮና ቫይረስ ስርጭት ይከላከሉ።
የሰማነውን ተግባራዊ በማድረግ በሀገራችን ያለውን የኮሮና ቫይረስ በሽታ ወረርሽኝ ስርጭትን በመግታት ኃላፊነትዎን ይወጡ። ጤና ይስጥልን።